በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational ፌዴራሊዝም የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድ የሚውጥ ኃይል መጥቷል። ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የህግ የበላይነትን እናስከብር። አመሰግናለሁ። ፌዴራሊስቶች ህገ መንግስቱ ከጸደቀበት ቀን ጀምሮ በህገ መንግስቱ ላይ ጦርነት ከፍተዋል። ኢህአዴግ በአንጻሩ counter የሆነ ፕሮፓጋንዳ እያንጸባረቀ አልነበረም። ለምሳሌ ውሸት የታሪክ ትርክቶችን እያንጸባረቁ ነበር። ይሄን ህገ መንግስት ሲንዱትና ሲያፈርሱት የኖሩት counter ፌዴራሊስቶች በተለይም በውጭው ዓለም ያሉ እጅግ አደገኛ ዲያስፖራዎች ሚዲያውን ተቆጣጥረው ነው ይህን ሲያደርጉ የነበሩት። እነዚያ የዲያስፖራ ሚዲያዎች በአሁኑ ሰዓት ኢትዮጵያ ውስጥ ህጋዊ ሰውነት ተሰጥቷቸው ህገ መንግስቱን እና ፌዴራላዊ ስርዓቱን ለማፍረስ በአሁኑ ሰዓት ከወትሮ በበለጠ ሁኔታ እየታገሉ ናቸው። False historical narration አለ። አንድ ብሔር አንድ ነበር፣ አንድ ሃይማኖት ነበር፣ ህወሓት ነው የከፋፈለው የሚል አስተሳሰብ። ይህ በአንዳንድ ሰዎች ዘንድ በአሁኑ ሰዓት እውነት ይመስላል። ኦሮሞን ህወሓት አልፈጠረም፣ ወላይታን ህወሓት አልፈጠረም። ሌሎች የኢትዮጵያ ብሔር ብሔረሰቦችን ወደ 80 የሚቆጠሩትን የፈጠረው ህወሓት አይደለም። የየራሳቸው ታሪክ፣ ባህል የነበራቸው ህዝቦችን ሁሉ ጃንሆይና የጃንሆይ አሽከሮች በፈጠሩት ስሌት በአንድ በኩል ጤናማ ኢትዮጵያዊ፣ ጥሩ ኢትዮጵያዊ፣ መጥፎ ኢትዮጵያዊ እየተባለ okay የነበረውን ሁኔታ ዛሬ እነዚህ ዲያስፖራዎች hardcore የሆኑ unionist ኦች አሃዳዊያን በአሁኑ ሰዓት ከ27 ጀምሮ የነበረውን በአሁኑ ሰዓት አጋግሎ ቆይተዋል። በሌላ በኩል በኢትዮጵያ ውስጥ የብሔር ጭቆና የለም የሚል ትርክት ነው እየሰማን ያለ ነው። መንግስትም ጭምር ይሄ የብሔር ጭቆና የሚባል ነገር በኢትዮጵያ ውስጥ የለም ይላል። ኢትዮጵያ ውስጥ ብሔር ጭቆና ከሌለ አንዱ ጋር ርስት ሌላው ጋር ጭሰኝነት እንዴት መጣ? ባሪያ የሚታፈስበት ህዝብ አልነበረም ወይ? ኢትዮጵያ ውስጥ ሁላችን በምንኖርበት በዚያች አገር ለ resource ብቻ ታስሮ ፖለቲካዊ መብቱ የራሱን እድል በራስ የመወሰን መብቱ ተነፍጎ የኖረ ህዝብ የለም ወይ? እነዚህ አሃዳውያን ያንን የሚነግራቸው የለም። መንግስትም ጭምር ያንን እያቀነቀነ ይገኛል። ጨቋኝ የነበሩ መሪዎችን የወላይታን ህዝብ ወደ 100,000 የሚሆነውን የገደለውን የጨፈጨፈውን 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው። በሌላ በኩል ደግሞ የኦሮሞን ህዝብ የጨፈጨፈውን የገደለውን ያንን ከኦሮሞ የወጣ ከተጨቋኝ መደብ ከ1950ዎቹ ጀምሮ ከሜጫ ቱለማ ምስረታ ጀምሮ ይታገሉለት የነበረው መብትና ነጻነት ገፎ በአሁኑ ሰዓት ምኒልክን ለማንገስ ቤተ መንግስት ውስጥ የምኒልክን ሐውልት እያቆመ ያለ መሪ ነው ኢትዮጵያ ውስጥ የተነሳው። ይህ ብቻ አይደለም። ብሔር ብሔረሰቦች አፋቸውን ለምን ከፈቱ? ቋንቋቸው ለምን አደገ? ታሪካቸው ለምን ተነገረ? በሚል ጨቋኞች ዛሬ የተኩላ ልብስ ለብሶ የበግ ለምድ ምናምን ለብሶ የሚመጣ ተኩላ የሚባለው ነገር በአሁኑ ሰዓት ቤተ መንግስት ውስጥ አስቀምጠናል። So ኢትዮጵያ ውስጥ አሁን መፍትሄው ምንድን ነው? ምንድን ነው እንበል? ኢህአዴግ የለም፣ already ብልጽግና or በልጽጓል። So አሁን ያለው መንግስት የኢትዮጵያን ህዝብ የሚወክል አይደለም። ብሔር ብሔረሰቦች እኛ የመረጥነው ደኢህዴን የሚባል አንድ አህዳዊ ድርጅት ነው። ካርድ ሰርቆም ይሁን ምንም ይሁን ደኢህዴንን መርጠናል። ደኢህዴን ራሱን አፍርሷል። So ሲዳማ ክልል ራሱን ችሎ ወጥቷል። 55 የሚባለው የተቀመጠውን ደኢህዴን የሚባል አሃዳዊ ቡድን ሊመራ አይችልም። Legitimacy ውን already አጥቷል። በኦሮሚያ ክልል ላይ ኦፒዲኦ አሁን ቅርብ ጊዜ ለምን እንደሆነ ኦፒዲኦ ራሱን ብሎ ሰየመ እንጂ ኦህዴድን ነው የኦሮሞ ህዝብ የመረጠው። መብቱን ነፃነቱን ያስከብራል፣ የዘመናት ጥያቄውን ይመልሳል ብሎ ነው። ሰው ራሱን ካከሰመ ወንበሩ ጭምር መክሰም አለበት። ምክንያቱም የኢትዮጵያ ብሔር ብሔረሰቦችን ውክልና ያፈረሰ ህብረ ብሔራዊ ፌዴራሊዝሙን እየደፋ ያለ መንግስት ነው በአሁኑ ሰዓት ያለው። ምን መደረግ አለበት? ከዚህ በኋላ multinational federalism እንዲኖር ህገ መንግስቱ ውስጥ ያሉ ግድፈቶች መሻሻል አለባቸው። ለህገ መንግስታዊ ጥያቄዎች ህገ መንግስታዊ ምላሽ ሊሰጡ ይገባል። ለምሳሌ ፌዴሬሽን ምክር ቤት ላይ እንደ ኦሮማራ አይነት አሰራር ተቀምጧል። ብሔር ብሔረሰቦች ሁሉ እኩል ናቸው። ጥያቄያቸውም አንድ ነው፣ መታወቅ፣ ባህልን፣ ቋንቋ ማሳደግ ይላል። አንድም የተለየ ጥያቄ የለም። የቁጥር ልዩነት አለ። ነገር ግን አንዱን ብሔረሰብ በአንድ ሰው ወክሎ population ን አምጥቶ demographic dictatorship ያመጣው የፌዴሬሽን ምክር ቤት ጉዳይ ሊታይ ይገባል። ልክ አሜሪካ ውስጥ እንዳለው 50 state ትንሹም ትልቁም ሁለት ጣት እንዳለው ሁለት መሆን አለበት የሚል ጽኑ አቋም አለኝ። በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational federalism የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድ የሚውጥ ኃይል መጥቷል፣ ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የህግ የበላይነትን እናስከብር። አመሰግናለሁ።
ብሔረሰቦች በራሳቸው ቋንቋ መናገር፣ ታሪካቸውን መሰነድ፣ ማንነታቸውን የገለጹበት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል።
ህገ መንግስት ራስ በራስ ሀገርን ደግሞ በጋራ በማስተዳደር መርህ ዜጎችና ቡድኖች የጋራ ጉዳያቸውን በሚመለከት በፌዴራል መንግስት እንዲተዳደሩና በየአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት ስርዓት በነጻነት ያቀዳጀ ነው። በመሆኑም ከመነሻው የኢትዮጵያ የፌዴራል ስርዓት የብሔሮች ብሔረሰቦችና ህዝቦች እኩልነትን ለማረጋገጥ ያለመ፣ ህዝባዊ ውግንና ያለው፣ ብዙሃነትን መሰረት ያደረገና ከሀገሪቱ ተጨባጭ ሁኔታ የመነጨ እንደሆነ ይታወቃል። ከዚህም በተጨማሪ ክልሎች ከሀገሪቱ ህግ የተጣጣመ የየራሳቸው ህግና የራሳቸው ምክር ቤት እንዲኖራቸው ተደርጓል። ስለሆነም ማንኛውም የኢትዮጵያ ብሔር ብሔረሰብና ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው። በዚህ አጋጣሚ 14ኛው የብሔር ብሔረሰቦችና ህዝቦች በዓል ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል የሚከበርበት ሳምንት በመሆኑ እንኳን አደረሳችሁ ለማለት እወዳለሁ። አሁን ጊዜ የሚታዩት በማንነት ላይ ያነጣጠሩ ጥቃቶች መበራከታቸው፣ እንደዚሁም በዜጎች ህይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ህገ መንግስቱን ካለማክበርና የህግ የበላይነትን ካለማረጋገጥ መሆኑ በውል መረዳት ይገባል።
በሀገራችን የሁሉንም ፍላጎት የማያካትት አግላይና ጨፍላቂ ስርዓት እውን እንዳይሆን ህገ መንግስቱንና ፌዴራሊዝም ስርዓቱን የማዳን መድረክ በተከታታይ በማካሄድ ሀገራችንን ከተጨማሪ ጥፋትና ጉዳት ልንታደጋት ይገባልም ብለዋል ዶክተር ደብረጽዮን።
የሁሉም ነገር መሰረት የሆነው ሰላምም የደፈረሰበት፣ የህግ የበላይነት የማይከበርበት፣ አገሪቱ ህገ መንግስት በግላጭ የሚጣስበት ወቅት ላይ እንገኛለን። በሀገራችን ህገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይና በስፋት እየተጣሱ የሚታዩበት፣ ዜጋው በነፃ ተንቀሳቅሶ ለመስራት፣ ሀብት ለማፍራት የተቸገረበት፣ ከዛም አልፎ ለጥቃት የተጋለጠበት ወቅት ላይ እንገኛለን። የሀገሪቱ ኢኮኖሚም በከፍተኛ ደረጃ እየተጎዳ፣ የኑሮ ውድነቱ እየከፋ በመሄድ ላይ ይገኛል። በአጭሩ አሁንም አገራችን በፈታኝ አደገኛና አስፈሪ ሁኔታ ላይ ትገኛለች። ቆም ብለን የቱን መንገድ ብንከተል ይሻላል፣ ምን ብናደርግ አገራችንን ከዚህ አጣብቂኝ ማላቀቅ እንችላለን የሚሉ ጥያቄዎችን በመመለስ አገራችንን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባናል። አደጋውን ለመቀልበስ የሚያስችለንን መንገድ ለመምረጥ የሁላችን